በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? ሳይገባን በቸርነቱ ለዚህ ሰዓት ለዚህ ጊዜ ያደረሰን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እርሱ በተነሳበት የማትቀር፣ አምላክን በድንግልና ጸንሳ በድንግልና የወለደች፣ የመላእክት እህት፣ የሰማዕታት አክሊል፣ የደናግል መመኪያ፣ ለእኛ ለኃጥአን ተስፋችን የሆነች እናታችን ወላዲተ አምላክ ስሟ የተመሰገነ ይሁን። ዘወትር አምላክን ቅዱስ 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 እያሉ የሚያመሰግኑ፣ ምስጋናቸው ረፍታቸው፣ ረፍታቸው ምስጋናቸው የሆነላቸው ቅዱሳን መላእክት ስማቸው የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት እንደየክብራቸውና እንደየማዕረጋቸው ስማቸው የተመሰገነ ይሁን። እንግዲህ በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ የሚሆነው ሚስጥረ ስጋዌ ይሆናል። እንግዲህ ሚስጥረ ስጋዌን ስናነሳ የአምላክን ሰው መሆን ምስጢሩን የምንነጋገርበት ትምህርት ነው። በቤተ ክርስቲያናችን እንግዲህ አምላክ ሰው ሆነ ስንል በዛው ቅጽበት ያለ መቀዳደም በዛው ሰዓት ሰው ምን ሆኗል? አምላክ ሆኗል የሚለውንም ትምህርት እንማራለን ማለት ነው። እንግዲህ በሚስጥረ ስጋዌ ላይ ስናነሳ በመጀመሪያ እንግዲህ አምላክ ሰው ሆነ ስንል አምላክ ሰው ለመሆን ያበቁትን ነገሮች በቅድሚያ እንነጋገራለን ማለት ነው። እንግዲህ አምላክ ሰው ለመሆን ያስገደደው የሰው ልጅ ውድቀት ነው። ስለዚህ መጀመሪያ የአምላክን ሰው መሆን ከመነጋገራችን በፊት አምላክን ሰው እንዲሆን ያስገደደውን ነገር የሰው ልጅ ውድቀትን ለማየት እንሞክራለን በጥቂቱ። እንግዲህ የሰው ልጅ እንዴት ወደቀ ስንል በኦሪት ዘፍጥረት ምዕራፍ 2 ከቁጥር 16 ላይ እግዚአብሔር አምላክን ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሷም በበላ ቀን የሞት ሞትን ትሞታለህ የሚል ትእዛዝ አዞት ነበረ። ስለዚህ አዳም የታዘዘውን ትእዛዝ ሽሮ ምንን በላ? ዕፀ በለስን በላ። ስለዚህ ዕፀ በለስን ሲበላ የሞት ሞትን ሞተ ማለት ነው። ስለዚህ አምላክ ለምን ሰው ሆነ ካልን ከዚህ ሞት እኛን ሊያድነን ነው ማለት ነው። ወልደ ነጎድጓድ የተባለ ቅዱስ ዮሐንስ ደግሞ በአንደኛ ዮሐንስ ምዕራፍ 5 ከቁጥር 3 ላይ ምን ይለናል? ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቶቹም ከባዶች አይደሉም ይለናል። እንግዲህ አዳም ትእዛዙ ከብዶት አይደለም የሳተው። አዳም ትእዛዙ ከብዶት አይደለም ዕፀ በለስን የበላው። እንግዲህ ለአዳም አትተንፍስ፣ አትንቀሳቀስ ቢባል ይህ የሚከብድ ትእዛዝ ነበረ። የሰው ልጅ እንዴት ሳይተነፍስ ይኖራል? አዳም ግን ዕፀ በለስን ሳይኖር መብላት ግን ሳይበላ መኖር ግን ይችል ነበረ። ስለዚህ አዳም ምን አለ? ዕፀ በለስን በላ። ዕፀ በለስን ሲበላ የሞት ሞትን ሞተ። ስለዚህ ነፃ ፈቃዱ ይታወቅ ዘንድ ደግሞ እግዚአብሔር አምላክ ለአዳም ይህንን ትእዛዝ አዞታል ማለት ነው። ስለዚህ እንግዲህ ብዙ ሰዎች የሚጠይቁት ጥያቄ እዚህ ላይ ይነሳል። እግዚአብሔር አምላክ ለምን ለአዳም ትእዛዝን አዘዘው? ወይም ደግሞ ለሰው ልጅ ለምን ትእዛዝን አዘዘው? ለምንስ ዕፀ በለስን ፈጠራት? የሚሉትን ጥያቄዎች ደግሞ እዚህ ላይ ለማንሳት እንሞክር። እግዚአብሔር ለምን አዳምን ትእዛዝን አዘዘው ስንል የመጀመሪያው አዳም ለእግዚአብሔር ያለው ፍቅር ይገለጥ ዘንድ ነው። በዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችውን የሚጠብቃት የሚወደኝ እርሱ ነው ይላል። ስለዚህ እግዚአብሔርን የሚወደው ከሆነ ትእዛዙን ምን ይላል ማለት ነው? ይጠብቃል ማለት ነው። ስለዚህ አዳም ለእግዚአብሔር ያለውን ፍቅር ይገልጥ ዘንድ ለአዳም እግዚአብሔር አምላክ ትእዛዝን አዘዘው። ዕፀ በለስን አትብላ፣ ሌሎችን ግን ሁሉንም ምን ብዬልሃለሁ? ፈቅጄልሃለሁ ብሎ አዞታል ማለት ነው። ሁለተኛ ለምን ትእዛዝን አዘዘው ስንል ፍጡርነቱ ይታወቅ ዘንድ ነው። ፍጡርነቱ ይታወቅ ዘንድ ነው ማለት ለአዳም እግዚአብሔር በኤደን ገነት ካስገባው በኋላ ሁሉን እንዲያዝ፣ ለእንስሳት ስም እንዲያወጣ፣ ለሁሉም አለቃ አድርጎት ሹሞት ነበረ። የከለከለው ምንድን ነበር? አንዲት ነገር ብቻ ከልክሎት ነበረ። ስለዚህ ያችን የከለከለው ፍጡርነቱ ይታወቅ ዘንድ ነው። ራሴ አምላክ ነኝ እንዳይል ምን አለ? ይችን ትእዛዝ አዘዘው ማለት ነው። ዕፀ በለስን አትብላ፣ ሌሎቹ ላይ ግን በሙሉ ምን ብዬሃለሁ? ስልጣንን ሰጥቼሃለሁ ብሎ ፍጡርነቱ ይታወቅ ዘንድ ለአዳም እግዚአብሔር አምላክ ትእዛዝን አዘዘው። ሁለት ነገሮችን አነሳን፣ ዕፀ በለስ ለምን እንደተፈጠረች። ሶስተኛ እናንሳና ወደ ቀጣይ ትምህርታችን እናልፋለን። በሶስተኛ ደረጃ ደግሞ እግዚአብሔር አምላክ ለምን ለአዳም ትእዛዝን አዘዘው ስንል ነፃ ፈቃዱ ይታወቅ ዘንድ ነው። እንግዲህ የአዳም ነፃ ፈቃድ የሚታወቀው ትእዛዝን በመስጠት ነው። ትእዛዝን ባይሰጠው ኖሮ ነፃ ፈቃዱ አይታወቅም ነበረ። ስለዚህ ነፃ ፈቃዱ ይታወቅ ዘንድ ለአዳም እግዚአብሔር አምላክ ትእዛዝን አዘዘው። ከዚች ከዕፀ በለስ ምን አትበል አትብላ ብሎ ለአዳም ትእዛዝን አዞታል ማለት ነው። እንግዲህ በሁሉም ላይ ምን ብሎታል? ስልጣንን ሰጥቶት ነበረ። የተከለከለው አንዲት ነገር ብቻ ነው። ያችን ምንን ዕፀ በለስን ምን እንዳትል እንዳትበላ የሚል ትእዛዝ ታዞ ነበረ። ስለዚህ ነፃ ፈቃዱ ይታወቅ ዘንድ እግዚአብሔር አምላክ ለአዳም ትእዛዝን አዘዘው። እንግዲህ እዚህ ላይ ልናነሳ የሚገባው እንግዲህ ዕፀ በለስ ራሷን የቻለች ምትሃታዊ እጽ ሁና አይደለም፣ ምትሃታዊ ተክል ሁና አይደለም። የመታዘዝና ያለመታዘዝ ፍሬ ሁና የተቀመጠች እጽ ናት። እግዚአብሔር ለአዳም ምን አለው? ነፃ ፈቃዱ ይታወቅ ዘንድ ከዚች ከዕፀ በለስ ምን አትበል አትብላ የሚል ትእዛዝን አዞታል ማለት ነው። ቅዱስ ጎርጎርዮስ ዘእንዚናዙ ምን ይለናል? ዕፀ በለስ ገና ሲበቅል ክፉ ሆኖ የበቀለ ዛፍ አይደለም ይለናል። ስለዚህ ዕፀ በለስ ገና ስትበቅል ክፉ ሆና የበቀለች ዛፍ አይደለችም። የአዳም የመታዘዝና ያለመታዘዝ ፍሬ ነው ሞትን ያመጣበት። ቅዱስ ዮሐንስ አፈወርቅ ደግሞ ምን ይለናል? ዕፀ በለስ በተፈጥሯ በውስጡ ክፋትን አልያዘም፣ መታዘዝንና አለመታዘዝን ይዛለች እንጂ ይለናል። ስለዚህ ዕፀ በለስ የመታዘዝና ያለመታዘዝ ፍሬ ናት ማለት ነው እንጂ ምትሃታዊ እጽ ሁና አዳምን የምጥል አይደለችም ማለት ነው። ስለዚህ ቀጣይ ደግሞ እንግዲህ እነዚህ ሶስት ነገሮችን ከያዝን የያዝነው ትምህርት በጣም ሰፊ ስለሆነ የሚስጥረ ስጋዌ ነገር በጣም የረቀቀ ረጅም ሰዓትም የሚፈልግ ስለሆነ እንደው ፈጠን ፈጠን እያልን መዳሰስ ያለባቸውን ጽንሰ ሀሳቦች ለመዳሰስ እንሞክራለን። እንግዲህ መጀመሪያ እግዚአብሔር አምላክ ሰው ለመሆን ያስገደደው የሰው ልጅ ውድቀት ነው። ከዛን በኋላ ደግሞ ዕፀ በለስንስ ለምን ፈጠራት የሚሉትን ሶስቱን ነገሮች ካነሳን በቀጣይ ደግሞ ለሰው ልጅ ውድቀት ተጠያቂው ማን ነው የሚለውን እስኪ እናንሳ። ለሰው ልጅ ውድቀት ተጠያቂው ማን ነው? ዕፀ በለስ ናት? አይደለችም። ምክንያቱም ዕፀ በለስ ምን አለት? ከላይ ባየነው ምክንያት ወይም ደግሞ ካሁን ባነሳነው ነገር ዕፀ በለስ የመታዘዝና ያለመታዘዝ ፍሬ እንጂ ራሷ ብላይ ብላም መጣ የተበላች አይደለችም። የመታዘዝና ያለመታዘዝ ፍሬ ስለሆነች ዕፀ በለስ ለአዳም መውደቅ ተጠያቂ ልትሆን አትችልም። ሁለተኛው ዲያብሎስ ነው ወይ የሚል ጥያቄ ይነሳል። ለሰው ልጅ ውድቀት ተጠያቂው ማን ነው? ዲያብሎስ ነውን? አይደለም። ምክንያቱም ዲያብሎስ ክፉ ምክርን መክሯቸው ሊሆን ይችላል። ለሔዋን ክፉን ምክርን መክሯት ሊሆን ይችላል። ቀንጥሶ አምጥቶ ግን ብዪ አላላትም። ስለዚህ ዲያብሎስ ምክንያተ ስህተት ሊሆን ይገባል እንጂ ተጠያቂ ሊሆን አይገባም ማለት ነው። በያዕቆብ መልእክት ምዕራፍ 4 ከቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ ከእናንተም ይሸሻል ይላል። ዲያብሎስን ሔዋን ተቃውማው ቢሆን ኖሮ ከእርሷ ምን ይል ነበረ? ይሸሽ ነበረ። እመቤታችን እኮ ከቅዱስ ገብርኤል ጋር እኮ ተነጋግራለች። ይህ እንዴት ይሆናል እያለች እኮ ጠይቃለች። ሔዋን ግን የዲያብሎስን ምክር ሰምታ ዕፀ በለስን በላች። ስለዚህ ለአዳም መውደቅ ተጠያቂው ዲያብሎስ ሊሆን አይችልም። ሶስተኛ የሚነሳው ራሱ አዳም ነው ወይ ነው። አዎ፣ ለሰው ልጅ ውድቀት ተጠያቂው ራሱ አዳም ነው። ምክንያቱም ሁሉን መመርመር የሚችልበትን አእምሮ እግዚአብሔር ሰጥቶታል። መርምሮ ክፉንና ደጉን አመዛዝኖ ዲያብሎስን አባሮ እግዚአብሔርን ማትረፍ ይችል ነበረ። እርሱ ግን ከዲያብሎስ ጋር ሆኖ እግዚአብሔርን አጣ። ስለዚህ ለሰው ልጅ ውድቀት ተጠያቂው ማን ነው ስንል ራሱ አዳም ነው ማለት ነው። ዕፀ በለስ ልትሆን አትችልም። ዲያብሎስ ሊሆን አይችልም። ለሰው ልጅ ውድቀት ተጠያቂው ራሱ አዳም ነው ማለት ነው። ሚስጥረ ስጋዌን ከማንሳታችን በፊት የሰው ልጅ ወደቀ እንላለን እና የሰው ልጅ ወደቀ ማለትስ ምን ማለት ነው? ሶስት ነገሮችን ብቻ እዚህ ላይ እናንሳ። የሰው ልጅ ወደቀ ማለት የመጀመሪያው ሞት ወደ ባህሪው ዘልቆ ገባ፣ ሕያውነቱንም አጣ ማለት ነው። ሕያውነቱንም አጣ ማለት ነው። እንግዲህ ሰው ሲፈጠር እንደ መላእክት ዘላለማዊ ሆኖ አልተፈጠረም። ወይም ደግሞ የሰው ልጅ ሲፈጠር፣ አዳም ሲፈጠር እንዴት ሆኖ ነው የተፈጠር ነው ካልን በሕያውነትና በኢመዋቲነት ውስጥ ሆኖ የተፈጠረ ፍጥረት ነው። ስለዚህ ትእዛዙን ቢጠብቅ ምን ሊሆን ሕያው ሆኖ ሊኖር፣ ትእዛዙን ባይጠብቅ ደግሞ ምን ሊል ሊሞት ማለት ነው። ስለዚህ ሞት ወዴቱ ገባ? ወደ ባህሪው ዘልቆ ገባ ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ከቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። ምን ባይሉም ኃጢአትን ባይሰሩ እንኳን ሞት በእነርሱ ላይ ነግሶ ነበር ማለት ነው። ስለዚህ የሰው ልጅ ወደቀ ስንል ሞት ወደ ባህሪው ምን ብሎ ገባ? ዘልቆ ገባ፣ ሕያውነቱን አጣ ብለን እንናገራለን ማለት ነው። ሌላው የሰው ልጅ ወደቀ ማለት ምን ማለት ነው ስንል የባህሪ መጎስቆል ደረሰበት ማለት ነው። እንግዲህ የሰው ባህሪ እጅግ በግሩም ሁኔታ የተፈጠረ ፍጥረት ነው። እግዚአብሔር አምላክ እኮ የሰው ልጅ እኮ በእጅጉ እኮ ነበር ያከበረው። ሁሉን ነገር አዘጋጅቶለት፣ ሁሉን ነገር አሰናድቶለት፣ የሚፈልገውን ነገር በሙሉ ያስፈልገዋል ያለውን ነገር በሙሉ አዘጋጅቶ የፈጠረው ፍጥረት እኮ ነው። በመዝሙረ ዳዊት መዝሙር 48 ከቁጥር 12 ላይ ምን ይላል? ሰው ክቡር ሆኖ ሳለ አላወቀም፣ አእምሮም እንደሌላቸው እንደሚጠፉ እንስሳዎች መሰለ ይላል። እንግዲህ ለእንስሳት ሁሉ ስም ሲያወጣ የነበረ አዳም እንደ እንስሳዎች ሆነ። ማገናዘብ ሲችል እንደማያገናዝብ ሆነ። ስለዚህ ምን አለ? ምን ደረሰበት? የሰው ልጅ ወደቀ ማለት የባህሪ መጎስቆል ደረሰበት። ሶስተኛ የሰው ልጅ ወደቀ ማለት ስደተኛ ሆነ ማለት ነው። ከሚኖርባት ከዛሽ ካማረች ከኤደን ገነት ወጥቶ ወደ የት ተጣለ? ጥረህ ግረህ ሰርተህ አርሰህ ቆፍረህ ብላ ወደ ተባለች ወደ ምድር ተጣለ። አያችሁ። ስለዚህ ምን ደረሰበት? ከኖረባት ምድር ስደተኛ ሆኖ እንዲወጣ ወደ ምድር ምን አለ? ተባረረ። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 23 ላይ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘንበትንም መሬት ያርስ ዘንድ አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበት የነበልባል ሰይፍን በኤደን ገነት አስቀመጠ ይላል። እንደ ልቡ ሲመላለስባት የነበረች ኤደን ገነት በኪሩቤልና በሰይፍ መጠበቅ ጀመረች። አያችሁ ወገኖቼ፣ አዳም ዕፀ በለሱን በመብላቱ ምክንያት ወደቀ ስንል እንደ ልቡ ሲመላለስባት የነበረች፣ እንደ ልቡ ሲያዝባት የነበረች፣ እንስሳቱን እየጠራ ስም ሲያወጣ የነበረ፣ ለዛውም እንደየባህሪያቸው እያየ ስም ሲያወጣ የነበረ አዳም ከኖረባት ከኤደን ገነት ስደተኛ ሆነ፣ ወደ ምድር ተባረረ። ያቺ እንደ ልብ ሲመላለስባት የነበረችም ኤደን ገነት በምን ተጠበቀች? በኪሩቤልና በሰይፍ ነበልባል ተጠበቀች ማለት ነው። ስለዚህ አዳም ከኖረበት ምን አለ? ስደተኛ ሁኖ እንዲኖር ተፈረደበት። ስለዚህ አዳም ወደቀ ስንል እነዚህ ሶስቱን ነገሮች እናስባለን ማለት ነው። የመጀመሪያው ሞት ወደ ባህሪው ዘልቆ ገባ። ሁለተኛው ደግሞ የባህሪ መጎስቆል ደረሰበት። በሶስተኛ ደረጃ ደግሞ ስደተኛ ሆነ። ስለዚህ የሰው ልጅ ወደቀ ስንል እነዚህን ነገሮች እናስባለን። እንግዲህ የሰው ልጅ ወደቀ፣ ዕፀ በለስን በላ፣ ስደተኛ ሆነ፣ ሞት ወደ ባህሪው ዘልቆ ገባ የሚሉትን ስናነሳ ታዲያ አዳምን የሚያድነው ማን ነው? ከዚህ ሁሉ ከተሰደደበት የሞት ወደ ባህሪው ዘልቆ ከገባበት ሞት የሚያድነው ማን ነው የሚሉትን ነገሮች እስኪ ለማንሳት እንሞክር። የመጀመሪያው አዳምን ከዚህ የሚያድነው ምን ማሟላት አለበት ስንል አራት ነገሮችን እናነሳለን። የመጀመሪያው ሰው መሆን አለበት። የመጀመሪያው አዳምን የሚያድነው ምን መሆን አለበት? ሰው መሆን አለበት። ምክንያቱም የበደለው በድሎም የተፈረደበት ምን ስለሆነ? ሰው ስለሆነ አዳምን የሚያድነው መድኃኒት ምን መሆን አለበት? ሰው መሆን አለበት ማለት ነው። ምክንያቱም ችግሮቹና መፍትሄዎቹ መገጣጠም ስላለባቸው ነው። የበደለው ሰው ነው። ስለዚህ ምን መሆን አለበት? የሚያድነው መድኃኒት ሰው መሆን አለበት ማለት ነው። ሁለተኛ ምን ማሟላት አለበት ስንል ያ ሰው መሞት አለበት። ምክንያቱም በአዳም ላይ የተፈረደው ፍርድ ምን ስለሆነ? ሞት ስለሆነ። ከዛ ሞት የሚያነሳው ምን ማለት አለበት? ራሱን የተፈረደበትን ፍርድ ምን ማለት አለበት? መውሰድ አለበት ወይም ደግሞ መሞት አለበት። ሶስተኛ ምን ማሟላት አለበት ስንል መድኃኒቱ የተፈረደበትን የሞት ፍርድ ተቀብሎ ሽሮ መነሳት አለበት ወይም ደግሞ ሞትን ድል አድርጎ የሚነሳ መሆን አለበት። ምክንያቱም ያንን ሞት ድል አድርጎ ካልተነሳ በስብሶ የሚቀርማ ከሆነ ምኑን ፍርዱን ሻረለት። ስለዚህ መሞት አለበት። ከሞተም በኋላ ደግሞ ሞትን ድል አድርጎ መነሳት አለበት። አራተኛው ንጽሐ ባህሪ መሆን አለበት ወይም ደግሞ ኃጢአትን ሊያሸንፍ የሚችል መሆን አለበት። ምክንያቱም የአዳምን የቀድሞውን ባህሪ ምን ማለት ስላለበት ማደስ ስላለበት ንጽሐ ባህሪ መሆን አለበት ማለት ነው። ስለዚህ እነዚህን አራቱን ነገሮች የሚያሟላው ማን ነው? መላእክት እነዚህን ሊያሟሉ ይችላሉ? በፍጹም አይችሉም። ምክንያቱም መላእክት አዳምን ማዳን አይችሉም። ምን ስላልሆኑ? ሰው ስላልሆኑ። ሁለተኛ ምን ስላልሆኑ? የሚሞቱ ስላልሆኑ። መላእክት ቅድም ከፍ ብለን ምን አንስተናል? መላእክት በባህሪያቸው ምን የሚሉ አይደሉም፣ የሚሞቱ አይደሉም። አያችሁ። ስለዚህ መላእክት ምን ማለት አይችሉም፣ ይህንን ፍርድ ማንሳት አይችሉም ማለት ነው። አዳምን ማዳን አይችሉም ማለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ከቁጥር 16 ላይ ምን ይላል? የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። የማንን ዘር ይዟል? የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። ስለዚህ መላእክት ምን ሊሉት አይችሉም? አዳምን ሊያድኑት አይችሉም። ነቢያትስ ማዳን ይችላሉ አዳምን? ነቢያትና ካህናት፣ በኦሪት የነበሩ ነቢያትና ካህናት አዳምን ማዳን ይችላሉ? አይችሉም። ምክንያቱም እነርሱ ራሳቸው ባለምን ስለሆኑ፣ ባለዕዳ ስለሆኑ። ባለዕዳ ሌላ ምን መሆን አይችልም፣ ዋስ መሆን አይችልም፣ ዕዳን መሻር አይችልም።
ቅድም ምን ብለናል? ከአዳም እስከ ሙሴ ድረስ ሞት ምን አለ? በዓለም ላይ ነገሰ። ስለዚህ የዚህ ፍርድ አንደኛ ተጠቂ እነማን ናቸው ማለት ነው? ነቢያትና ካህናት ስለሆኑ ምን ማለት አይችሉም? ማዳን አይችሉም ማለት ነው። በትንቢተ ኢሳይያስ ምዕራፍ 64 ከቁጥር 6 ላይ ምን ይላል? ሁላችን እንደ ርኩስ ሰው ሁነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው፣ ሁላችንም እንደ ቅጠል ረግፈናል፣ በደላችንንም ንፋስ ወስዶታል ይላል። አያችሁ። ስለዚህ ነቢያትና ካህናት ራሳቸው የዚህ በደል ምንድን ናቸው? ተቋዳሽ ናቸው። ስለዚህ ነቢያትና ካህናት ምን ማለት አይችሉም? ማዳን አይችሉም። ሌላው መስዋዕተ ኦሪት ነው ወይ? መስዋዕተ ኦሪት አዳምን ማዳን ይችላል ወይ? አይችልም። ለምን ስንል መስዋዕተ ኦሪት አዳምን ማዳን አይችልም። ምክንያቱም ይህ መስዋዕተ ኦሪት ምን ብሎ የሚቀር ነው? በስብሶ የሚቀር እኮ ነው። ቅድም ምን ብለናል? አዳምን ማዳን የሚችለው ምን መሆን አለበት? ሰው መሆን አለበት፣ መሞት አለበት፣ ሞትን ድል አድርጎ የሚነሳ መሆን አለበትና ምን አለ ንጽሐ ባህሪ ያለው መሆን አለበት ብለናል። ስለዚህ ይህ መስዋዕተ ኦሪት ምን ማድረግ አይችልም? የሚነሳ አይደለም። በስብሶ ምን የሚለው የሚቀር ስለሆነ አዳምን ማዳን አይችልም። ስለዚህ አዳምን ማን ነው ማዳን የሚችለው? ነቢያትና ካህናት ካላዳኑት፣ መላእክት ካላዳኑት፣ መስዋዕተ ኦሪት ካላዳነው ማን ነው አዳምን ከዚህ ከሞተበት ፍርድ ሊያነሳው የሚችለው ካልን እግዚአብሔር ነው። ስለዚህ እግዚአብሔር የአዳምን በደል ለማጥፋት ምን ሆነ ማለት ነው? ሰው ሆነ። ሚስጥረ ስጋዌን ስናነሳ ምን ብለናል ቅድም? የአምላክን ሰው የመሆን ምስጢር የምንነጋገርበት ትምህርት ነው። የአምላክን ሰው የመሆን ምስጢር፣ የሰውን ደግሞ ምን መሆን? አምላክን መሆን፣ የሰውን አምላክ መሆን፣ የአምላክን ደግሞ ሰው የመሆኑን ምስጢር የምንነጋገርበት ነው። ስለዚህ አዳምን ማዳን የሚችለው ማን ነው ካልን እግዚአብሔር ብቻ ነው። እርሱ ምን ይሆናል? ሰው ይሆናል። ከዛን ሞትን ድል አድርጎ መነሳት ይችላል። ንጽሐ ባህሪም ነው። በባህሪው ምንድን ነው? ንጹሕ ስለሆነ የአዳም ላይ የተፈረደውን ፍርድ ምን ማለት ይችላል? ማዳን ይችላል ማለት ነው። ስለዚህ አምላክ ለምን ሰው ሆነ የሚል ጥያቄ እዚህ ላይ ይነሳል። እዛ ሁኖ ማዳን አይችልም ወይ የሚል ነገር ይነሳል። እንግዲህ እዛ ሁኖ ማዳን ይችላል። እግዚአብሔር እዛ ሁኖ ሲያድን ግን ፈታሂነቱ ግን ያጠራጥራል ማለት ነው። እግዚአብሔር ፈጣሪ ነው እንላለን። የባህሪያት እግዚአብሔር ትምህርት ላይ እግዚአብሔር በባህሪው ቅዱስ ነው፣ እግዚአብሔር በባህሪው ከሃሊ ኩሉ ነው፣ እግዚአብሔር በባህሪው ፈጣሪ ነው፣ እግዚአብሔር በባህሪው ፈታሂ ነው እንላለን። ፈታሂ ነው ማለት ፈራጅ ነው። ምን አይነት ፈራጅ? እውነተኛ ፈራጅ፣ አድሎ የሌለበት። እንግዲህ ለአዳም የሰጠው ትእዛዝ ምንድን ነበረ? ይችን ዕፀ በለስ ብትበላ ምን ትላለህ? የሞት ሞትን ትሞታለህ። ስለዚህ ፈርዷላ። ያንን ዕፀ በለስ ከበላ ምን ሊል? የሞት ሞትን ሊሞት። ስለዚህ እግዚአብሔር አዳምን ምን ካላለ ባይሞት ኖሮ ምንነቱ ያጠራጥር ነበር፣ ፈታሂነቱ ያጠራጥር ነበር። ስለዚህ እግዚአብሔር ፈታሂ ስለሆነ ወይም ደግሞ እውነተኛ ፈራጅ ስለሆነ ምን ብሎታል? ፍርዱን አጽንቶታል። ከዛን ፈጣሪነቱን አባትነቱን ሊገልጽለት ደግሞ ራሱ ምን ሆነ? ሰው ሆኖ አዳነው። በእርሱ ላይ የተፈረደውን ፍርድ ራሱ ተሸክሞ ከራሱ ጋር አስታረቀ። ስለዚህ አምላክ ለምን ሰው ሆነ ስንል እዚህ ላይ ደግሞ አንድ አራት ነገሮችን እናንሳ። የመጀመሪያው በአዳም ላይ የተፈረደውን የሞት ፍርድ ለማንሳት ነው። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 54 ላይ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተውም የማይሞተውን ሲለብስ በዚያ ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸም ዘንድ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ሞት ሆይ ምን አለ? መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ ይላል። ስለዚህ ምን ሊል በአዳም ላይ የተፈረደውን የሞት ፍርድን በሞቱ ሊሽርለት እግዚአብሔር ሰው ሆኗል። በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 17 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ፣ አስተውሉ፣ እርሱ ጻድቅ ሆኖ ሳለ አመፀኞች አንድ ጊዜ በኃጢአት ምክንያት ሙቷልና። ስለማን? ስለ ኃጢአተኞች። እርሱ ምን ስላለ? ጻድቅ ሆኖ ሳለ፣ ጻድቅ ሆኖ ሳለ። እግዚአብሔር በባህሪው ጻድቅ ነው። እግዚአብሔር በባህሪው ምን የለበትም? ንጹሕ ነው፣ እድፍ የለበትም። ስለዚህ አዳም እግዚአብሔር አምላክ ለምን ሰው ሆነ ስንል ምን እናነሳለን ማለት ነው? በአዳም ላይ የተፈረደውን የሞት ፍርዱን ለመሻር ሞቱን በሞቱ ሊሽርልን እርሱ ምን ሆነ? ሰው ሆነ። ሁለተኛ አምላክ ለምን ሰው ሆነ ካልን በኃጢአት የጎሰቆለውን የአዳምን ባህሪ ለማደስ ነው። ቅድም ምን ብለናል? አዳም ከገነት ዕፀ በለስን በበላ ጊዜ ምኑን አጣ? ባህሪውን አጣ አይደለ? ሞት ወደ ባህሪው ምን ብሎ ገባ? ዘልቆ ገባ። ስለዚህ ይህንን ባህሪውን ሊያድስለት አምላክ ሰው ሆነ። እንግዲህ አዳም ሲፈጠር በምንና በምን መሀል ሆኖ ነው የተፈጠረው ብለናል? በመዋቲነትና ኢመዋቲነት ውስጥ ሆኖ ነው የተፈጠረው። ዕፀ በለስን ቢበላ ምን ላይል ቢበላ ሊሞት፣ ባይበላ ደግሞ ሕያው ሆኖ ሊኖር ነበር የተፈጠረው። ስለዚህ ይህንን ባህሪውን ለማደስ እግዚአብሔር አምላክ ምን ሆነ? ሰው ሆነ። ወይም ደግሞ በአዲስ ተፈጥሮ ምን ሊለው ሊያድሰው ምን አለ? እግዚአብሔር አምላክ ሰው ሆነ። ሌላው አምላክ ለምን ሰው ሆነ ስንል አባታዊ ፍቅሩን ለመግለጽ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠው ድረስ ዓለሙን እንዲሁ ወዶታል ይላል። አያችሁ፣ ዓለሙን እንዲሁ መውደድ ያለምንም መስፈርት። እንግዲህ አዳም እኮ ከገነት የተባረረው እኮ መፈንቅለ መንግስት ሲያካሂድ እኮ ነው። አምላክ መሆን ተመኝቶ እኮ ነው የተባረረው። አያችሁ፣ እርሱ ግን አምላክ ግን እንደዛ ብሎ አምላክ መሆን ፈልጎ የወጣውን አዳም ሊያድነው አባታዊ ፍቅሩን ሲገልጽለት ምን አለ? አንድያ ልጁን እስኪሰጠን ድረስ ዓለሙን ምን ብሎታል? እንዲሁ ወዷል። ያለምንም መስፈርት ያለምንም calculation እንዲሁ ምን ብሎናል? ወዶናል። ስለዚህ አባታዊ ፍቅሩን ሊገልጥለት ምን ብሎናል? እግዚአብሔር ሰው ሆኗል። በአንደኛ ዮሐንስ ምዕራፍ 4 ከቁጥር 10 ላይ ፍቅሩም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እኛማ እግዚአብሔርን እንዴት ወደድነው ስንል ዕፀ በለስን በልተን አምላክ መሆን ተመኘን። እርሱ ግን ሞቱን ሙቶ እኛን ምን አለን? ከዚህ ሞት አዳነን። በመስቀል ተቸንክሮ ከዚህ ሞት አዳነን። ስጋውን ቆርሶ ደሙን አፍሶ እንኩ ብሎ አለን። ዕፀ በለስን መብላት የተመኘውን የበላውን አዳምን ከዕፀ በለስ የበለጠ እኮ የኔ ስጋ እንካ ብሎ ስጋውን ቆርሶ ደሙን አፍሶ ለማን ሰጠው? ለአዳም ሰጠው። ስለዚህ አምላክ ለምን ሰው ሆነ ስንል አባታዊ ፍቅሩን ምን ለማለት ለመግለጥ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ኦ ትሕትና ዘመጠነዝ ትሕትና ይልና ኦ ፍቅር አፍቅሮተ ሰብእ ይላል። አያችሁ፣ ይህን ያህል ትሕትና እንደምን ያለ ትሕትና ነው? ይህን ያህል ሰው መውደድስ እንዲህ ያለ ሰው መውደድ ነው ይለናል። ምን እስከ ማለት ድረስ ራስን አሳልፎ እስከ መስጠት ድረስ ያለ ትሕትና እንደምን ያለ ትሕትና ነው? ራስን አሳልፎ እስከ መስጠት ድረስ ያለ ፍቅር እንደምን ያለ ፍቅር ነው? ስለዚህ አባታዊ ፍቅሩን ለመግለጥ እግዚአብሔር አምላክ ምን ብሏል? ሰው ሁኗል ማለት ነው። አንድ ነገር እናንሳና ወደ ቀጣይ እንግዲህ አምላክ ለምን ሰው ሆነ ስንል ትንቢቱ እንዲፈጸም ነው። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 ላይ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ሆነ። ስለዚህ ከእርሱ ጋር አንድ መሆናችንን ቅድም ብለናል። ሚስጥረ ስጋዌ ማለት አምላክ ሰው የመሆን ምስጢር፣ ሰው ደግሞ ምን የመሆን አምላክ የመሆኑን ምስጢር የምንነጋገርበት ነው። ስለዚህ ከኛ እንደምን ሆነ እንደ አንዱ ሆነ ተብሎ የተነገረው ትንቢት ይፈጸም ዘንድ እግዚአብሔር አምላክ ምን ሆነ? ሰው ሆነ። እግዚአብሔር ሰው በሆነበት ቅጽበት ሰው ምን ሆኗል ማለት ነው? አምላክ ሆኗል። በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህ ትንቢት ይፈጸም ዘንድ አምላክ ምን ሆነ? ሰው ሆነ። እዛው በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር። ስለዚህ እነዚህ ትንቢቶች ይፈጸሙ ዘንድ እግዚአብሔር አምላክ ምን ሆነ? ሰው ሆነ። ስለዚህ አምላክ ለምን ሰው ሆነ ስንል እነዚህ ነገሮች እናነሳለን። እንግዲህ ሰው የሆነው ማን ነው ካልን ማን ነው ሰው የሆነው? እግዚአብሔር ወልድ ነው። እግዚአብሔር ወልድ ሰው ሁኗል ብለን እንናገራለን ማለት ነው። እንግዲህ እርሱ ሰው የሆነው ማን ነው ስንል ማን ብያችኋለሁ? እግዚአብሔር ወልድ ሰው ሆነ። እንግዲህ እግዚአብሔር ወልድ ሰው ሲሆን ሁለት ልደታት አሉት። ቅዱስ ሳዊሮስ ምን ይለናል? ነአምን ክልኤተ ልደታት፣ ሁለት ልደታትን እናምናለን። ምን አይነት ምን አይነት ልደት? ቀዳማዊ ልደትና ዳህራዊ ልደት። ይህንን ይወስድና አባ ጊዮርጊስ ዘጋስጫ ደግሞ ምን ይለናል? ቀዳማዊ ልደት ታውቀ በዳህራዊ ልደት። እግዚአብሔር ወልድ ለምን ሰው ሆነ? ለምን አብ ሰው አልሆነም? ወይም ደግሞ ለምን መንፈስ ቅዱስ ስጋን አልለበሰም ካልን የመወለድ ግብር ያለው ማን ስለሆነ ነው? እግዚአብሔር ወልድ ነው። ስለዚህ እግዚአብሔር አብም ሰው አልሆነም፣ ስጋን አልለበሰም። እግዚአብሔር መንፈስ ቅዱስም ስጋን አልለበሰም። ምክንያቱም ሰው የመሆን ግብር የተሰጠው ለማን ነው? ለእግዚአብሔር ወልድ ነው። በሚስጥረ ሥላሴ ትምህርታችሁ ዳሳችሁታል ብዬ አስባለሁ። እንግዲህ በሚስጥረ ሥላሴ ትምህርታችን ስንነጋገር ቅድስት ሥላሴ በስም በአካል በግብርና በኩነት ሶስት እንላለን። ይህንን ዓለም በመፍጠር በአገዛዝ በመለኮት በባህሪ ደግሞ እኒህን በመሳሰሉት ደግሞ አንድ ናቸው ብለን እናምናለን። ስለዚህ በግብር ሶስት ናቸው ማለት የአብ ግብሩ ምን ማለት ነው? መውለድ ነው። የወልድ ግብሩ ምንድን ነው? መወለድ ነው። የመንፈስ ቅዱስ ግብሩ ምን ማለት ነው? መስረጽ ነው። ስለዚህ የመወለድ ግብር የተሰጠው ለማን ነው? ለእግዚአብሔር ወልድ ነው። ስለዚህ ሰው የሆነው ማን ነው ካልን እግዚአብሔር ወልድ ነው። ለምን አብና መንፈስ ቅዱስ አልሆኑም ብል የሚል ጥያቄ ከተነሳ ደግሞ ምን ብለን እንመልሳለን ማለት ነው? ሰው የመሆን ግብር የተሰጠው ለማን ስለሆነ ነው? ለእግዚአብሔር ወልድ ስለሆነ ነው። እንግዲህ ቅድመ ዓለም ከአብ የተወለደውና ድህረ ዓለም ከእመቤታችን የተወለደው አንድ እግዚአብሔር ወልድ ነው፣ ራሱ ነው። ስለዚህ ኢየሱስ ክርስቶስ ማን እንለዋለን? ወልደ አብ ወልደ ማርያም ብለን እንጠራዋለን። ከአብ የተወለደው በቀዳማዊ ልደቱ፣ በዳህራዊ ልደቱ ደግሞ ከማን የተወለደው? ከእመቤታችን የተወለደው። ልክ ቅዱስ ሳዊሮስ በሃይማኖተ አበው ላይ እንዳለን ነአምን ክልኤተ ልደታት፣ ሁለት ልደታትን እናምናለን። እነዚህ ልደታት ምን አይነት ልደት ናቸው ካልን ቀዳማዊ ልደትና ዳህራዊ ልደት ተብለው በሁለት ይጠራሉ ማለት ነው። እንግዲህ እግዚአብሔር ወልድ ሁለት ልደታት አሉት። እነዚህ ሁለት ልደታት ቀዳማዊ ልደትና ዳህራዊ ልደት ተብለው ይጠራሉ። ቀዳማዊ ልደት ማለት ከአብ ባህሪ ዘእምባህሪ አካል ዘእምአካል የተወለደው ልደት ነው። ያለ መቀዳደም ራሱን አብን አክሎ አብን መስሎ የተወለደው ልደት ቀዳማዊ ልደት ተብሎ ይጠራል። ዳህራዊ ልደት ደግሞ ከመቤታችን የተወለደው ነው። ሁለተኛው ልደት ወይም ደግሞ ድኅረ ዓለም የተወለደው ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከመቤታችን የተወለደው ልደት ደግሞ ምን ተብሎ ይጠራል ማለት ነው? ዳህራዊ ልደት ተብሎ ይጠራል። በሃይማኖተ አበው ቅዱስ ሳዊሮስ ምን ይለናል? ምዕራፍ 84 ክፍል 1 ላይ ሁለት ልደታት እንዳለው በእግዚአብሔር ቃል እንዲሁ ልናምን ይገባል። አንዱ ቅድመ ዓለም ከአብ ያለ እናት የተወለደው የማይመረመር ልደት ነው። ሁለተኛው በኋላ ዘመን ከንጽሕት ድንግል ማርያም ያለ አባት የተወለደው የማይመረመር የማይነገር ልደት ነው። ነገር ግን ቃል ስጋ እንደሆነ ባህሪያችንንም ባህሪው እንዳደረገ በዓይናችን እንዳየነው በእጃችንም እንደዳሰስነው ይህንን ብቻ እናውቃለን። ምን የሚል አይደለም ማለት ነው። የሚስጥር የሚመረመር አይደለም። እንግዲህ እነዚህ አምስቱ አዕማደ ምስጢራት ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ቁርባን፣ ምስጢረ ጥምቀትና ምስጢረ ትንሣኤ ሙታን በሶስት ልንከፍላቸው እንችላለን። ሃይማኖት ማለት ምን ማለት ነው የሚል የመጀመሪያ ትምህርታችሁ ላይ ሲነሳ ትዝ ካላችሁ ሃይማኖት ማለት ማመን፣ መታመንና ጽኑ ተስፋ ነው። ማመን ማለት ምስጢረ ሥላሴና ምስጢረ ስጋዌ ናቸው። ምንም ተመራምረን ሰርተን የምንገልጠው አይደለም። ምስጢረ ስጋዌና ምስጢረ ሥላሴ በማመን ብቻ የሚገለጥ ነው። ቅድስት ሥላሴ አንድም ሶስት ናቸው ብለን እናምናለን። ምስጢረ ስጋዌንም ስናነሳ የአምላክን ሰው መሆን የሰውን አምላክ መሆን ምስጢረ ተዋህዶን እናምናለን። እርሱ ከአብ የተወለደውና ከእመቤታችን የተወለደው አንድ እግዚአብሔር ወልድ ነው ብለን እናምናለን። እነዚህ ሁለቱ ምስጢረ ሥላሴና ምስጢረ ስጋዌ በማመን የሚገለጡ ናቸው። ምስጢረ ቁርባንና ምስጢረ ጥምቀት ደግሞ በመታመን ወይም ደግሞ በስራ የሚገለጡ ናቸው። መታመን ማለት ያመንነውን ነገር ምን ማለት ነው? በስራ መግለጥ አይደል? ስለዚህ መታመን የምንለው ደግሞ ምስጢረ ጥምቀትንና ምስጢረ ቁርባንን ነው። እነርሱን በማመን ብቻ ሳይሆን ምን ማለት አለብን? ልንጠመቅ ይገባል። ስጋው ደሙ ልንወስድ ይገባል። ሶስተኛው ደግሞ ምስጢረ ትንሣኤ ሙታን ነው። እርሱ ደግሞ ልክ ሃይማኖት ማለት ምንድን ነው ብለናል? ጽኑ ተስፋ ነው አይደለም? የሙታንን መነሳት ተስፋ እናደርጋለን ብላ ቤተክርስቲያናችን እንዳስተማረችን ትንሣኤ ሙታንን በምን የምንጠብቀው ነው? በተስፋ የምንጠብቀው ነው ማለት ነው። ወደ ቀደመ ነገራችን እንመለስ። ስለዚህ እግዚአብሔር ወልድ ስንት ልደታት አሉት? ሁለት ልደታት አሉት። የቀደመው ልደት ቀዳማዊ ልደት ብለን እንጠራዋለን። ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደው ልደት። ሁለተኛው ዳህራዊ ልደት ደግሞ ከመቤታችን የተወለደው ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ልደት ነው። ልክ አባ ጊዮርጊስ ዘጋስጫ እንዳለን ቀዳማዊ ልደት ታወቀ በዳህራዊ ልደት። የቀደመው ልደቱ በየትኛው ታወቀ? በዚህ ታወቀ። በሰማይ ምን አትፈልጉለት? እናት አትፈልጉለት። በምድርም ምን አትፈልጉለት? አባት አትፈልጉለት። በሰማይ እናት የለውም፣ በምድርም ምን የለውም? አባት የለውም። ሚስጥረ ስጋዌ ላይ እነዚህን ልናነሳ ይገባል ማለት ነው። በሃይማኖተ አበው ላይ ቅዱስ ናጣሊስ የተባለ ሊቅ ምን ይለናል? ከእግዚአብሔር አብ በተወለደው በቀዳማዊ ልደቱ የእግዚአብሔር ልጅ ነው፣ ከድንግል በተወለደው በዳህራዊ ልደቱ ደግሞ የሰው ልጅ ሆነ ይለናል። በቀዳማዊ ልደቱ የማን ልጅ ተባለ? የማን ልጅ ነው? የእግዚአብሔር ልጅ ነው። በዳህራዊ ልደቱ ደግሞ የሰው ልጅ ሆነ ብሎ ይነግረናል ማለት ነው። እስኪ ሁለቱን ነገሮች እናንሳ። በቀዳማዊ ልደቱና በዳህራዊ ልደቱ ያለው ልዩነት እና አንድነትን ለማየት እንሞክር። ምንድን ነው አንድነቱ ስንል በቀዳማዊ ልደቱ ምን የለውም? እናት የለውም። በዳህራዊ ልደቱ ደግሞ ምን የለውም? አባት የለውም ማለት ነው። እንግዲህ በቀዳማዊ ልደቱ እናት የለውም ማለት መቼና እንዴት እንደሆነም ተመራምረን የምንደርስበት አይደለም። እግዚአብሔር መቼ ነው የተወለደው? አብ እንዴት ነው የወለደው ብንል ምንም ጭንቅላታችን ሊፈነዳ ይችላል እንጂ ተመራምረን የምንደርስበት አይደለም። የዳህራዊ ልደቱንም የእመቤታችንን ከእርሷ መወለዱንም ስናስብ ተመራምረን የምንደርስበት አይደለም። የጽንሰት ነገር እንዴት ነው? ለእኛ አይደለም ለሐዋርያት ራሱ እኮ እመቤታችንን ሲጠይቋት ነበረ። ተው አትችሉትም ብላ አስጠንቅቃቸዋለች። እና ለዛው ምን ይላሉ አባቶቻችን? ሐዋርያት ተሰበሰቡና በቤተ መቅደስ አንድ ጊዜ እንደው እንዴት አድርገሽ ነው የጸነሽው? ያ መልአኩ መጥቶ ወደ አንቺ ሲያበስርሽስ እንዴት ነበር የተቀበልሽው?
ብለው ይጠይቋታልና እመቤታችን ኑ ቁጭ በሉ ልንገራችሁ፣ ግን አትችሉትም አለቻቸው። አይ ችግር የለም ንገሪን አሏት። ኧረ ተው ይቅርባችሁ አትችሉትም አለቻቸው። ንገሪን አሉ። ተሰበሰቡ ክብ ሰርተውና የጽንሷን ነገር ልትናገር እስከዛሬ ከሚመግበኝ መልአክ የተለየ መልአክ ክንፎቹን እያማታ መጣ። ሰምቼው ማላውቀውንም ሰላምታ ምን አለኝ ሰጠኝ። ከዛን እያለች ልትቀጥል ስትል ሰማዩ በመላእክት ተናወጸና ሐዋርያቱ በሙሉ ወደቁ። ስለዚህ ሐዋርያት ራሱ የጽንሰቱን ነገር የእመቤታችንን የመውለዷን ነገር ምን ብለዋልንም ተመራምረው አልደረሱበትም። እንኳን እኛ በዓለም የምንንከራተት ሰዎች እነርሱ እንኳን ዓለሙን ንቀው የተከተሉት እንኳን ተመራምረው ሊደርሱበት አልቻሉም። ስለዚህ እንግዲህ ቀዳማዊ ልደቱና ዳህሪ ልደቱ አንድነታቸው ይህንን ይመስላል። በአንደበት መናገር አንችልም፣ በዙ ጆሮ መስማት አንችልም። ምን ያለ ነው? የረቀቀ ምስጢር ነው። የረቀቀ ምስጢር ነው። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበረ ሲባል በየትኛው መጀመሪያ? በኦሪት ዘፍጥረት ምዕራፍ 1 ላይ ምን ይለናል? ምዕራፍ 1 ከቁጥር 1 ላይ እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ። አይ ሁለቱም ጋር መጀመሪያ መጀመሪያ የሚል ቃል እናገኛለን እኮ። ሁለቱ መጀመሪያዎች ግን እኮ ይለያያሉ። ያ በኦሪት ዘፍጥረት የተነገረው መጀመሪያ ምን ያለው ነው? መጀመሪያ ያለው መጀመሪያ ነው። የት መጀመሪያው መች ነው ካልን ዕለተ እሑድ ነው። ይህኛውስ መጀመሪያ እንደምን ያለ ነው ካልን አይታወቅም፣ ዘመን አይቆጠርለትም። መጀመሪያው ምን የሌለው ነው? እስከ የሌለው ነው። ለኛ ለሰው ልጅ ሕሊና እንዲመቸን ተደርጎ የተጻፈ ስለሆነ ነው እንጂ ምንም ምን ላይ አይደለንም፣ ቀን ጊዜ የምንገድብለት አይደለንም። እስከ የሌለው መጀመሪያ ነው ብለን እንናገራለን ማለት ነው። ስለዚህ እንግዲህ ቀዳማዊ ልደትና ዳህሪ ልደት ደግሞ ልዩነታቸውን በትንሹ ለማየት እንሞክር። እንግዲህ ቀዳማዊ ልደት መለኮታዊ ልደት ነው። ይህ ማለት ከአብ በመለኮት የተወለደው ልደት ነው። አንድም አብ ወልድን በመለኮት የወለደው ልደት ነው። ይሄ የትኛው ልደት ነው? ቀዳማዊ ልደት ነው። ዳህራዊ ልደት ደግሞ ስጋዊ ልደት ነው። ይህም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ልደት ነው። ስለዚህ እመቤታችን መለኮትን በስጋ ነው የወለደችው። ቀዳማዊ ልደት ቅድመ ዓለም የተወለደው ልደት ነው። ወይም ደግሞ ዓለም ከመፈጠሩ በፊት፣ ሰማያት ከመዘርጋታቸው በፊት፣ መላእክት ከመኖራቸው በፊት ምን የተባለው ልደት ነው? የተወለደው ልደት ነው። ቅድም ብለናል። መቼ እንደተወለደ ተመራምረን የምንደርስበት አይደለም። አብ ባለበት ዘመን ሁሉ ወልድ አለ። ወልድ ባለበት በነበረበት ዘመን ሁሉ መንፈስ ቅዱስ አለ። አብ ኑሮ ወልድ ያልነበረበት ዘመን የለም። ወልድ ኑሮ መንፈስ ቅዱስ ያልነበረበት ዘመን የለም። ስለዚህ ሕልውናቸው ስንት ናት? አንዲት ናት። አብ ይላል በቅዳሴ ማርያማችን ላይ እኮ አባ ሕርያቆስ አብ አባት በመሆን ልጅ ወልድን ምን አይለውም? አይበልጠውም። ወልድም ልጅ በመሆን ከአብ ምን አይልም? አያንስም። መንፈስ ቅዱስም ትክክል ነው። አያችሁ። ስለዚህ ምን አይሉም ማለት ነው? አይበላለጡም፣ አይቀዳደሙም ማለት ነው። ምክንያቱም አብ አብ ለመባል ወይም ደግሞ አብ ማለት ምን ማለት ነው? አባት ማለት አይደለ? አባት ለመባል ምን ያስፈልጋል? ልጅ ያስፈልጋል። ወልድ ሳይኖር አብ ምን አይልም ማለት ነው? አይጠራም፣ አይነገርም ማለት ነው። ስለዚህ አብ በነበረበት ሁሉ ማን አለ? ወልድ አለ፣ መንፈስ ቅዱስ አለ። ወልድ በነበረበት ጊዜ ሁሉ አብና መንፈስ ቅዱስ አለ። መንፈስ ቅዱስ በነበረበት ዘመን ሁሉ አብና ወልድ አሉ። ምን ህልውናቸው ምን የሚል አይደለም፣ የሚቀዳደም አይደለም። ስለዚህ ቀዳማዊ ልደት ማለት ከዓለም ከመፈጠሩ በፊት የሰው ልጅም ሳይፈጠር በፊት መላእክትም ሳይኖሩ በፊት የተወለደው ልደት ነው። ዳህራዊ ልደት ደግሞ ዓለም ከተፈጠረ በኋላ የተወለደው ልደት ነው ማለት ነው። ሌላው በቀዳማዊ ልደቱ እግዚአብሔር ማን ተብሏል? ወልድና ቃል ተብሏል። በዳህራዊ ልደቱ ደግሞ ኢየሱስ ክርስቶስ፣ አማኑኤል፣ መሲህ እየተባለ ተጠርቷል ማለት ነው። ስለዚህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ምን ይላል? ቃልም ስጋ ሆነ። እዚች ላይ እስኪ ትንሽ እንቆይ። ቃልም ስጋ ሆነ። ቃልም ስጋ ሆነ ሲል በመጀመሪያ ቃል ነበረ ይልንና ቁጥር 1 ላይ ወረድ ሲል ምን ብሎ ይነግረናል? ቃልም ስጋ ሆነ ብሎ ይነግረናልና የትኛው ቃል ስንል ያ በመጀመሪያው ምን ያልኳችሁ ቃል ያልኳችሁ ያ ቃል ምን ሆነ? ስጋ ሆነ ብሎ ይነግረናልና ለምን ወልድ አላለውም? ለምን አምላክ አላለውም የሚል ጥያቄ ይነሳል። ወልድ ያላለው እኛ ራሱ ለእግዚአብሔር ምኖቹ ስለሆንን ነው፣ የጸጋ ልጆቹ ነን። ስለዚህ መናፍቃን ምን ይሉ ነበረ? ይነሱ ነበረ። ኢየሱስ ክርስቶስ እኮ ምኑ ነው? የጸጋ ልጅ ነው እንደኛ ብለው እንዳይነሱ መናፍቃኖቹ ምን ብሎ ጻፈው? ቃል ብሎ ጻፈው። ለምን አምላክ አላለውም ካልን እኛ ምን ተብለናል? አምላክ ዘበጸጋ አልተባልንም? በጸጋ አማልክት አልተባልንም? ሙሴ እንደዛ አልተባለም? ስለዚህ አምላክ ዘበጸጋ ነው ብለው ይክዱ ነበርና ምን ብሎ ነገረን? ቃል ብሎ ተናገረ። ቃል ማለት በምስጢረ ሥላሴ ትምህርታችሁ ኩነት ላይ አንስታችሁታል፣ ኩነት ላይ ተነጋግራችኋል ብዬ አስባለሁ። እንግዲህ በዛ ትምህርት ቃልነት፣ ልብነትና እስትንፋስነት ወይም ደግሞ ሕይወትነት ብለን እናነሳለን። ልብነት ለማን ነው? ለአብ ነው። ቃልነት ለወልድ ነው። እስትንፋስነት ወይም ደግሞ ሕይወትነት ደግሞ ለማን ነው? ለመንፈስ ቅዱስ ነው። ስለዚህ አብ ምንድን ነው? ለራሱ ልብ ሆኖ ለወልድና ለመንፈስ ቅዱስ ልባቸው ነው። ወልድ ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው ነው። መንፈስ ቅዱስ ደግሞ ለራሱ ሕይወት ሆኖ ለአብና ለወልድ ምናቸው ነው? ሕይወታቸው ነው። ሌላው ደግሞ እዚህ ላይ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ስናነብ በመጀመሪያ ቃል ነበር ይልና ቃልም ስጋ ሆነ ሲል ወልድ ብሎት ቢሆን ኖሮ ወልድ የሚለው የአብንና የወልድን አንድነት ያሳየናል እንጂ የመንፈስ ቅዱስነትን አንድነት አያሳየንም ነበረ። ይህ ማለት ምን ማለት ነው? ሶስቱን አንድ የሚያደርጋቸው ምስጢር የሚነሳው ኩነት ላይ ነው። ወይም ደግሞ መገናዘብ በአካላት የለም፣ በግብር መገናዘብ የለም። መገናዘብ ያለው በኩነት ነው። በስም መገናዘብ የለም። ሁልጊዜም አብ አብ እንደተባለ ይኖራል እንጂ ወልድ ወይም መንፈስ ቅዱስ ተብሎ አይጠራም። ወልድም ሁልጊዜ ቃል እንደተባለ ይጠራል እንጂ አብ ወይም መንፈስ ቅዱስ ተብሎ አይጠራም። መንፈስ ቅዱስም ሁልጊዜ መንፈስ ቅዱስ እንደተባለ ይኖራል እንጂ አብ ወይም ወልድ ተብሎ አይጠራም። ይህ ማለት የስም ተገናዝቦ የለባቸውም። በግብር ላይም እንደዛው ሁልጊዜ አብ ምን እንደተባለ ነው የሚኖረው? ወላጅ እንደተባለ፣ ወላዲ እንደተባለ ነው። ወልድ ደግሞ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ እንደተባለ ይነገራል ማለት ነው ሁልጊዜ። ስለዚህ በስም በአካል በግብር ምን የለባቸውም? ተገናዝቦ የለባቸውም። ተገናዝቦ ያለው በምን ስለሆነ ነው? በኩነት ስለሆነ ምን ብሎ ጠቀሰልን? ቃል ብሎ ጠቀሰልን ማለት ነው። ስለዚህ ዳህራዊ ልደትና ቀዳማዊ ልደትን ይችን ያህል ካነሳን ሁለቱን ልደት የሚያገናኛቸው ምስጢር ምስጢረ ተዋህዶ ይባላል። ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው ስንል መዋሃድ፣ አንድ መሆን ማለት ነው። ሁለትነት የሌለበት አንድነት፣ መንታነት የሌለበት አንድነት፣ መለወጥ የሌለበት አንድነት ተዋህዶ ይባላል። ይህ ምስጢረ ስጋዌን ስናነሳ ምስጢረ ተዋህዶ ብለን እንናገራለን። ስለዚህ ተዋህዶ ማለት ምን ማለት ነው አልኳችሁ? ሁለትነት የሌለበት አንድነት፣ ምንታዌ የሌለበት አንድነት፣ ማደር የሌለበት አንድነት፣ መለወጥ የሌለበት አንድነት፣ ፍጹም አንድነት፣ መከፈል የሌለበት አንድነት ብለን እናነሳለን ማለት ነው። እንግዲህ ተዋህዶን ስናነሳ አምላክ እንዴት ሰው ሆነ የሚል እናነሳለን። ስለዚህ አምላክ እንዴት ሰው ሆነ ስንል ምስጢረ ተዋህዶ ላይ አምላክ ሰው የሆነው ወይም ደግሞ ቃል ስጋ የሆነው ያለ ሚጠት ነው። እነዚህ ምስጢረ ስጋዌ ላይ የሚነገሩ ቃላቶች ናቸው። አስተውሉ። ቃል ስጋ የሆነው ያለ ሚጠት ነው። ሚጠት ማለት መመለስ ማለት ነው። ልክ እንደ ማየ ግብፅ። በኦሪት ዘዳግም ምዕራፍ 7 ከቁጥር 20 ላይ ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን አነሳ፣ በፈርዖንም በሹሞቹ ፊት የወንዙን ውሃ መታ፣ የወንዙም ሁሉ ውሃ ተለውጦ ደም ሆነ አለ። አያችሁ፣ ውላጤ ሚጠት መመለስ ማለት ነው። ውሃ የነበረው ወዴት ሄደ? ወደ ደም ተቀየረ ማለት ነው። ስለዚህ የግብፅ ወንዞች ደም የሆኑት ውሃነታቸው ምን ብለው ነው? ሙሉ በሙሉ ለቀው ነው። ስለዚህ አምላክ ሰው ሆነ ስንል አምላክነቱን ለቆ አይደለም። ትስብእትም ስጋነቱን ለቆ አምላክ አልሆነም። አምላክ ሰው ሆነ፣ ሰው አምላክ ሆነ። በምን ካልን በፍጹም ተዋህዶ እንደ ሙሴ በትር ያለ ሚጠት አይደለም። ስለዚህ ቃል ስጋ የሆነው አምላክነቱን ለቆ ሰው የሆነ አይደለም። ተመልሶም ሰውነቱን ለቆ አምላክ የሆነ አይደለም ማለት ነው። ስለዚህ ቃል ስጋ የሆነው በምንድን ነው? በተዋህዶ ነው። ሌላው ቃል ስጋ የሆነው ያለ ውላጤ ነው። ውላጤ ማለት ደግሞ ምን ማለት ነው? መለወጥ ማለት ነው። ቃል ስጋ የሆነው ያለ ውላጤ ነው። ልክ ብእሲተ ሎጥ፣ ይቺ የሎጥ ሚስት ወደ ምን እንደተቀየረች፣ ብእሲተ ሎጥ ከሰው ወደ ምን እንደተቀየረች፣ ወደ ጨውነት እንደተቀየረች በውላጤ የሆነ አይደለም። በአዲስ ኪዳንም የቃናው ውሃው ተለውጦ ምን እንደሆነ፣ ወይን እንደሆነ ያለ መለወጥ አይደለም። ቃል ስጋ የሆነው በመለወጥ ሳይሆን በምንድን ነው? በፍጹም ተዋህዶ ነው ማለት ነው። ስለዚህ ቅድመ ውላጤ የነበረው ባህሪ በሙሉ አለ። ስለዚህ ከሁለት ባህሪ ስንት? አንድ ባህሪ፣ ከሁለት አካል ስንት? አንድ አካል። በፍጹም ተዋህዶ አምላክ ምን ሆኗል? ሰው ሆኗል። ስለዚህ ተዋህዶ ስንል ይህንን እናነሳለን ማለት ነው። በትንቢተ ሚልኪያስ ምዕራፍ 3 ላይ ምን ይላል? እኔ እግዚአብሔር አልለወጥም ይላል። ስለዚህ እግዚአብሔር ምን የሚል አይደለም፣ የሚለወጥ አምላክ አይደለም። በፍጹም ተዋህዶ ምን ሆኗል? ሰው ሆኗል። ሌላው ቃል ስጋ የሆነው ያለ ቱሳሄ ነው። ቱሳሄ ማለት ደግሞ ምን ማለት ነው? ቅልቅል። ቃል ስጋ የሆነው በፍጹም ተዋህዶ ነው። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ የሰው ልጅ ተብሎ አይጠራም ነበረ። በአንደኛ ዮሐንስ ምዕራፍ 5 ከቁጥር 24 ላይ የእግዚአብሔር ልጅ ወይም ደግሞ የአብ ልጅ ተብሎ አይጠራም ነበረ። ቅዱስ ቄርሎስ በሃይማኖተ አበው ላይ ምን ይለናል? መለኮትና ትስብእት እርስ በርሳቸው ሳይቀላቀሉ መለያየት በሌለበት በተዋህዶ ፍጹም አንድ ሆኑ ይለናል። ስለዚህ ቃል ስጋ የሆነው ያለ ቱሳሄ ነው። ሌላው ደግሞ ቃል ስጋ የሆነው ያለ ትድምርት ነው። ትድምርት ማለት ደግሞ መደራረብ ማለት ነው። ስለዚህ በመደረብና በመደራረብ ሰው የሆነ አይደለም። መለኮት ከስጋ ተጠግቶ ወይም ደግሞ ተደርቦ የኖረ በኋላም ተለይቶ የሄደ አይደለም። ቅዱስ ቄርሎስ በሃይማኖተ አበው ላይ እዚሁ ላይ ምን ይለናል? ስጋንም ለእርሱ ብቻ ገንዘብ አደረገ፣ ልብስ በአካል እንዲለይ መለኮትን ከትስብእት አንለየውም፣ በተዋህዶ ጸንቶ ይኖራል እንጂ እግዚአብሔር እንደሆነ የእግዚአብሔር ልጅም እንደሆነ አውቀነዋል ይላል። ምን እንደሆነ? እግዚአብሔር እንደሆነ የእግዚአብሔር ልጅም እንደሆነ ምን ብለነዋል? አውቀነዋል ብሎ ቅዱስ ቄርሎስ ይነግረናል ማለት ነው። ስለዚህ ቃል ስጋ የሆነው በምን አይደለም? በመደረብ አይደለም፣ ተጠግቶ አይደለም። ልክ ለምሳሌ ይሄ ነጠላ እኔን ከዚህ ተጠግቶ በኋላ እንደማወልቀው ያለ መጠጋት አይደለም። ቃል ስጋ የሆነው በፍጹም ተዋህዶ ነው፣ በህድረት አይደለም። እነዚህን ቃላቶች ሚስጥረ ስጋዌ ላይ በስፋት የሚነገሩ ቃላቶች ናቸው። ቃል ስጋ የሆነው በህድረት አይደለም። ህድረት ማለት ማደር ማለት ነው። እንግዲህ ቅዱስ ዮሐንስ አስቀድሞ ምን ብሎናል? በመጀመሪያ ቃል ነበረ ይልና ቃልም እግዚአብሔር ነበረ። ከዛ ወረድ ይልና ምን ይለናል? ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በእኛ አደረ ይላል። በእኛ አደረ ብለን አደረ ብለው እንዳይክዱ ከላይ ምን ብሎ ዘግቶታል? ሆነ ብሎ ዘግቶታል። ሆነ ብለው ደግሞ ተለወጠ እንዳይሉ ምን ብሎታል? አደረ ብሎታል። አያችሁ፣ ጸጋና እውነትንም ተመልቶ በማን በእኛ አደረ። እዚህ ጋር እንግዲህ በዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በማን በእኛ ምን አለ? አደረ። ስለዚህ ዳዊት በሰገባው ምንድን ነው ዳዊት በማህደሩ እንደሚያድር ሰይፍ በሰገባው እንደሚያድር ያለ ማደር አይደለም። ቃል ስጋ የሆነው በምንድን ነው? በፍጹም ተዋህዶ ነው። ወይም ደግሞ መለኮት ስጋን ማህደሩ አድርጎ የተቀመጠ አይደለም። ምን ያለ ነው? የተዋሃደ ነው። የዮሐንስ ወንጌል ምዕራፍ 1 ላይ ቃልም ስጋ ሆነ ጸጋና እውነትንም ተመልቶ በእኛ አደረ ይላልና ጸጋና እውነትንም መጀመሪያ ሲያነሳ ቃልም ስጋ ሆነ ነው የሚለውና ምን አይነት ስጋ ነው የሆነው? እንስሳትም እኮ ስጋ አላቸው የሚል ጥያቄ ሊነሳ ይችላል። ወረድ ይልና ምን ይላል? ጸጋና እውነትንም ተመልቶ በማን አደረ? በእኛ አደረ። ጸሐፊው ማን ነው? ዮሐንስ ነው። ዮሐንስ ምንድን ነው? ሰው ነው። አያችሁ። ስለዚህ ቃልም ስጋ ሆነ ሲል ምን ሆነ ማለት ነው? ሰውም ሆነ በእኛም አደረ የሚለውን ይነግረናል ማለት ነው። ስለዚህ መለኮት ስጋን ማህደሩ አድርጎ የተቀመጠ አይደለም። ቅዱስ ቄርሎስ እዚህ ላይ ምን ይለናል? በሃይማኖተ አበው ላይ እርሱ አንድ ወልድ አንድ ጌታ ነው። ቃል በሩቅ ብእሲ አላደረም፣ በክብሩም አላስተካከለውም። ብዙ ሰዎች በድንቁርና አስበው እንደተናገሩት በህድረት የልጅነትን ክብርን አምላክነትንም አልሰጠውም። ከብርሃን የተገኘ ብርሃን፣ ከእግዚአብሔር የተገኘ የእግዚአብሔር ቃል እርሱ ነፍስና ስጋን ተዋህዶ ሰው ሆኗል እንጂ ምን ብሎ ተዋህዶ ምን ሆኗል? ሰው ሆኗል እንጂ በእርሱ ማደር አደረ የምንል አይደለንም። በህድረት ሰው ሆነ የምንል አይደለንም። በምንድን ነው? በፍጹም ተዋህዶ ሰው የሆነ ነው ማለት ነው። ቅዱስ ዮሐንስ አፈወርቅ ደግሞ ምን ይለናል? ነገር ግን እውነተኛ የእግዚአብሔር ልጅ እንደሆንን ብንናገር ወዲህ ከኛ ባህሪ የተገኘ ስጋ ያለመለየት በማይመረመር ተዋህዶ ከቃል ጋር አንድ መሆንን እኛ እናውቃለን። ስጋ የመለኮትን ባህሪ እንዳልለወጠ መለኮትም እንዲሁ የስጋን ባህሪ አልለወጠም። እርሱ በምን በተዋህዶ ሰው የመሆን አምላክ ነው እንጂ የተለወጠ አይደለም። ስለዚህ አምላክ ሰው ሆነ ስንል በምንድን ነው? በፍጹም ተዋህዶ ነው። ስለዚህ ቃል ስጋ የሆነው በተዋህዶ ነው። እየጨረስን ነው። ለማጠቃለል እንሞክር። ቃል ስጋ የሆነው በተዋህዶ ነው። እንግዲህ ተዋህዶን ስናነሳ አካላዊ ቃል ሰው የሆነው በምንድን ነው ብያችኋለሁ? በተዋህዶ ነው። ተዋህዶ እንደ ነፍስና እንደ ስጋ ተዋህዶ ያለ ነው። ቃል ስጋ ሆነ ስንል እንደ ነፍስና እንደ ስጋ ያለ መዋሃድ ነው። ነፍስ ረቂቅ ናት፣ ስጋ ደግሞ ግዙፍ ነው። ረቂቅ የሆነችው ነፍስ ከስጋ ምን ትላለች? ትዋሃዳለች። ስለዚህ ረቂቅ የሆነው መለኮትም ከማን ተዋህዷል? ከትስብእት ተዋህዷል ማለት ነው። ስለዚህ በፍጹም ተዋህዶ ምን አለ? አምላክ ምን ሆነ? ሰው ሆነ። ልክ ነፍስ ረቂቅነቷን ሳትለቅ ከስጋ ከትስብእት እንደተዋሃደች መለኮትም ረቂቅነቱን ሳይለቅ ከግዙፉ ትስብእት ጋር ምን ብሏል? ተዋህዷል። በምን ካልን በተዋህዶ ብለን እናነሳለን። እንግዲህ ስለ ተዋህዶ ስናነሳ ምሳሌዎችን እናነሳለን። አንድ ምሳሌ እናንሳ። ነፍስና ስጋን አየን። እንደው ቅዱስ ቄርሎስ የሚጠቀምበትን ነገር ለማንሳት ልሞክር። እዚህ ላይ የተዋህዶ ምሳሌዎች አንዱ ምንድነው? የጋለ ብረት ነው። ለምን ምሳሌ የሚሆነን? ለተዋህዶ ምሳሌ የሚሆነን አንዱ የጋለ ብረት ነው። እንግዲህ ሚስጥረ ሥላሴ ላይ ሚስጥረ ሥጋዌ ላይ የምንነጋገራቸው ምሳሌዎች በሙሉ ምሳሌ ዘያሐጽጽ ናቸው። ጎዶሎ ምሳሌ ናቸው። ሙሉ በሙሉ ምን የሚሉ አይደሉም፣ የሚገልጡ አይደሉም። ምንጊዜ ምሳሌ ከዋናው ነገር ከሚነገርለት ምን ያለ ነው? ያነሰ ነው። እንኳን የሥላሴን ነገር እንኳን የእግዚአብሔርን ነገር የሰውን ነገር እንኳን ሙሉ በሙሉ በምሳሌ መግለጥ ምን አይልም፣ አይቻልም። ስለዚህ ምሳሌ ብለን ስናነሳ ይህንን ታሳቢ እያደረጋችሁ የቅዱስ ቄርሎስ ምሳሌ የሆነው የጋለ ብረትን እናንሳ። እንግዲህ ብረት በጋለ ጊዜ እሳት ውስጥ በገባ ጊዜ ምን ይላል? ቀለሙ ይለወጣል አይደለ? የምንን ቀለም ይይዛል? የእሳትን ቀለም ይይዛል። ስለዚህ ከዛም በኋላ ያንን የጋለ ብረት ይህ ብረት ነው፣ ይህ ደግሞ እሳት ነው ብለን መለየት እንችላለን? አንችልም። ስለዚህ እዚህ ላይ አሁን ብረቱ ተለውጦ እሳት ሆኗል እንዴ? ወይም ደግሞ እሳቱ ተለውጦ ብረት ሆኗል? አልሆነም። ምን ብለዋል? ተዋህደዋል። እሳት ረቂቅ ነው። የረቂቅነቱን ሳይለቅ ከማን ጋር ተዋሃደ? ከብረቱ ጋር ምን አለ? ተዋሃደ። ከብረቱ ጋር በመዋሃዱ የብረት ባህሪን በመያዝ ብረት ይቀጠቀጣል። እሳት ግን ይቀጠቀጣል እንዴ? አይቀጠቀጥም። አያችሁ። ስለዚህ በሚስጥረ ሥጋዌም ላይ በፍጹም ተዋህዶ የትስብእትን ባህሪ ምኑ አደረገ? ባህሪው አደረገ። የመለኮትን ባህሪ ምን አደረገ? ባህሪው አደረገ። ምሳሌ ለዛ እኮ ነው ሰርግ ቤት ተጠርቶ የሄደው። ምን ስለሆነ ነው? በባህሪው ሰው ስለሆነ እኮ ነው። ውሃውን ወደ ወይን የቀየረው ምን ስለሆነ ነው? ከመለኮት ጋር ስለተዋሃደ እኮ ነው። ሰው ውሃን ወይን ማድረግ ይችላል እንዴ? በግንባር ላይ ሰው ዓይንን መስራት ይችላል እንዴ? አይችልም። እርሱ ግን ምን ብሏል? ዓይንን ሰርቷል። ምን ስለሆነ? በፍጹም ተዋህዶ ከመለኮት ጋር ምን ስላለ? ስለ ተዋህደ። ስለዚህ ሲዋሃዱ ምንነታቸውን ሳይለቁ ነው፣ ግዝፈታቸውን ርቀታቸውን ሳይለቁ በፍጹም ተዋህዶ አምላክ ምን ብሏል ማለት ነው? ሰው ሁኗል ማለት ነው። እንግዲህ ስለ እሳት ባህሪ ስናነሳ እሳት በባህሪው ምንድን ነው? አካሉ ረቂቅ ነው፣ ምሉ ነው፣ ስፉ ነው፣ የማይዳሰስ ነው። ባህሪው ደግሞ የእሳት ባህሪ ደግሞ ምንድን ነው ካልን ብርሃን አለው። ዋይ ደግሞ መፋጀት ወይም ማቃጠል መሞቅ የምን ባህሪ ነው? የእሳት ባህሪ ነው። ብረት ደግሞ አካሉ ምንድን ነው? ግዙፍ ነው። የእሳት አካል ምንድን ነው? ረቂቅ ነው። የብረት አካል ደግሞ ግዙፍ ነው፣ ውስን ነው፣ የሚዳሰስ የሚጨበጥ ነው። ስለዚህ ሁለቱ ከተዋሃዱ በኋላ ይህ የብረት ነው ባህሪ ነው፣ ይህ የእሳት ባህሪ ነው ብለን ምንም የምንል አይደለንም፣ የምንለይ አይደለንም። ስለዚህ ሁለቱ የነበሩት ስንት ሆነዋል? አንዱ ነዋል። ከሁለት አካል ስንት አካል? አንድ አካል። ከሁለት ባህሪ ስንት ባህሪ? አንድ ባህሪ ብለን እንናገራለን ማለት ነው። ስለዚህ ተዋህዶ ማለት በቃልና በስጋ መካከል ያለ ልዩነት ቀረ፣ አንድነት ጸና፣ መንታነት ጠፋ ማለት ነው። ቃል ወይም ስጋ ተብሎ በልዩነት መጠራት ቀረ ማለት ነው። ተዋህዶ ማለት ምንድን ነው? በቃልና በስጋ መካከል ያለው ልዩነት ቀረ፣ አንድነት ጸና፣ መንታነት ጠፋ፣ ወይም ደግሞ ስጋ ቃል እያሉ በልዩነት መናገር ቀረ ማለት ነው። ስለዚህ ከሁለት አካል ስንት አካል? አንድ አካል። ከሁለት ባህሪ ስንት ባህሪ? አንድ ባህሪ ብለን እንናገራለን። እንግዲህ ሚስጥረ ሥጋዌ ላይ በስፋት ቅዱስ ቄርሎስ ይነሳልና ሃይማኖተ አበው ላይ ቅዱስ ቄርሎስ ምን ይለናል? በእግዚአብሔር ቃል በረቂቅ ባህሪ የሆነውን ተዋህዶ አንካድ። ብረት ከእሳት በተዋሃደ ጊዜ ከእሳቱን በመዋሃዱ የእሳትን ባህሪ ገንዘብ ያደርጋል፣ ማቃጠል መፋጀትም ይጀምራል። ብረት በመዶሻ በሚመታበትም ጊዜ ከእሳቱ ጋር በመዶሻ የተነሳ የእሳት ባህሪም በምን በምን አይጎዳም። ሰው የሆነ አምላክም ቃልም በመለኮቱ ሕማም ሳይኖርበት በስጋ እንደታመመ እናስተውል። ስለዚህ መታመም፣ ታመመ፣ ሞተ፣ ተቀበረ ስንል ምንድን ነው? የስጋን ባህሪ ባህሪው ስላደረገ ነው። ሞትን ድል አድርጎ ተነሳ ስንል ደግሞ የመለኮትን ባህሪ ምን ስላለ ነው? ስለተዋሃደ ነው። ሞተ ስንል ምንን ስለተዋሃደ? የስጋን ባህሪ ስለተዋሃደ። በሰርግ ቤት ተጠራ ስንል ምን ስለሆነ ነው? የስጋን ባህሪ ባህሪው ስላደረገ ነው። ውሃውን ወደ ወይን ቀየረላቸው ስንል የመለኮትን ባህሪ ምኑ ስላደረገ ነው? ባህሪው ስላደረገ ነው። ቅዱስ አትናቴዎስ በሃይማኖተ አበው ላይ ምን ይለናል? አሁንም በተዋህዶ ሰው የሆነ አምላክ እንደሆነ ሰምተህ እወቅ። አምላክ ብቻ ከሆነማ እንደምን በታመመ ነበር? ወይስ እንደምን በሰቀሉት ነበር? ወይስ እንደምን በሞተ ነበር? ይህ ስራ ሕማምና ሞት ከእግዚአብሔር የራቀ ነውና ሰው ብቻ ከሆነማ በታመመ በሞተ ጊዜ ሞትን ድል አድርጎ መነሳት ይሳነው ነበር። ይህ ከሰው ኃይል በላይ ነውና የሰው ልጅ ሞትን ድል አድርጎ መነሳት አይችልም። እርሱ ግን ምን ብሏል? ሞትን ድል አድርጎ ተነስቷል። ምክንያቱም የመለኮትን ባህሪ ምኑ ስላደረገ? ባህሪው ስላደረገ። እርሱ ሙቷል። ለምን ሞተ ስንል የስጋን ባህሪው ምን ስላደረገ? ባህሪው ስላደረገ ብሎ ይነግረናል። እንግዲህ እስኪ አሁን ላይ ሁለት ባህሪ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል እያለን ስናነሳ ነበርና ከሁለት ባህሪ አንድ ባህሪ ማለት ምን ማለት ነው? ከሁለት አካልስ አንድ አካል ማለት ምን ማለት ነው የሚለውን እናንሳ።
እንግዲህ ስጋ በባህሪው ይራባል፣ ይጠማል፣ ይደክማል፣ ይታመማል። ስለዚህ በዚህ ላይ ደግሞ ስጋ ምንድን ነው? ፍጡር ነው፣ ወይም ደግሞ ለባህሪው አስገኛለሁ። በስነ ፍጥረት ትምህርታችሁ ላይ እንደተማራችሁት ሰው እንዴት ተፈጠረ ስንል ከአራቱ ባህሪያተ ስጋና ከሶስቱ ምንድን ግብራተ ነፍስ። ስለዚህ እነዚህ አራቱ ባህሪያተ ስጋ የሚባሉት እሳት፣ ውሃ፣ መሬትና ነፋስ። እነዚህ አራቱ ባህሪያተ ስጋ የምንላቸው፣ ሶስቱ ግብራተ ነፍስ የምንላቸው ደግሞ ለባዊነት፣ ነባቢነትና ሕያውነት የምንላቸው ከነዚህ ምን ያለ ነው? የተፈጠረ ነው። ስለዚህ የሰው ልጅ ወይም ደግሞ ስጋ በባህሪው ምንድን ነው? ፍጡር ነው። በባህሪው ምን ይላል? ይራባል። በባህሪው ምን ይላል? ይጠማል፣ ይደክማል፣ ይታመማል። የመለኮት ባህሪስ ደግሞ ካልን ዘላለማዊ ነው፣ ከሃሌ ኩሉ ነው፣ ሁሉን የሚያውቅ ነው፣ ፈጣሪ ነው፣ አምላክ ነው፣ ቅዱስ ነው። ስለዚህ የመለኮት ባህሪ ከስጋ ባህሪ ጋር ምን አለ? አንድ ሆነ። ይህ ከሁለት ባህሪ ስንት ባህሪ ብለን እናነሳለን? አንድ ባህሪ ብለን እናነሳለን። ስለዚህ በተዋህዶ ጊዜ የስጋ ባህሪያት ከመለኮት ባህሪ ጋር ስጋ ምንነቱን ሳይለቅ ጥንትነቱን ሳይለቅ መለኮትም ሁሉን ቻይነቱን ሁሉን አዋቂነቱን ዘላለማዊነቱን ሳይለቅ ምን ሆኗል ማለት ነው? ሳይለቅ ልክ የስጋን ባህሪ ባህሪው ስላደረገ ተርቧል፣ ተጠምቷል፣ ደክሟል፣ ሙቷል። ምን ስለሆነ ነው እንደዚህ ያለው ካለን የስጋን ባህሪ ምን ስላደረገ? ባህሪው ስላደረገ። በተዋህዶ የማይታየው የሚታይበትን ምን አደረገ? ባህሪውን ገንዘብ አደረገ። የማይዳሰሰው ምን የሚል የሚዳሰስበትን ባህሪውን ገንዘብ አደረገ። ከሁለት አካል አንድ አካልስ ማለት ነው። እንግዲህ ይህ የቤተ ክርስቲያናችን አስተምሮ ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ ስንት ባህሪ? አንድ ባህሪ ብለን እናስተምራለን። ከሁለት አካል አንድ አካልስ ማለት ነው ስንል ስጋ በአካሉ ምንድን ነው? ጠባብ ነው፣ ግዙፍ ሲሆን የመለኮትስ አካል ምንድን ነው ካልን ስፉ ነው፣ ምሉ ነው። ስለዚህ ይህነቱን ሳይተው የስጋ አካል ተዋህዶ የሚዳሰስ ሆነ። አይ መለኮት በባህሪው ምንም የሚል አልነበረም፣ አካሉ የሚዳሰስ አልነበረም። ስለዚህ ከስጋ ባህሪ ከስጋ አካል ጋር በመዋሃዱ ምን ሆነ? የሚዳሰስ ሆነ ማለት ነው። ስለዚህ በዚህ ሁሉ ከሁለት አካል ስንት አካል? አንድ አካል ብለን እናስተምራለን። ሌላው በተዋህዶ ምንታዌ ሁለትነት ጠፋ ብላ ቤተክርስቲያናችን ታስተምረናለች። ትስብእትና መለኮት በመዋሃዳቸው ምንታዌ ሁለትነት ምን አለ? ጠፋ። ምን ሁለት ተብሎ መጠራታቸው ምን ሆነ? ቀረ ማለት ነው። አንዱ የአንዱን ምን አደረገ? ገንዘብ አደረገ ማለት ነው። በእመቤታችን ማኅፀንም ቀዳማዊ ልደትና ዳህራዊ ልደት ተገናኙ። ትስብእትና የመለኮትን ቀዳማዊ ልደት ገንዘብ ሲያደርግ ቀዳማዊ ሆነ። መለኮት የትስብእትን ዳህራዊነት ምን አደረገ? ገንዘብ አደረገ። ቅድም ከፍ ብለን እንደተነጋገርነው በቀዳማዊ ልደቱ ከአብ የተወለደውና በዳህራዊ ልደቱ የተወለደው ከእመቤታችን የተወለደው ስንት ነው? አንድ ነው። ሁለት ብለን የምንናገር አይደለንም። ወልደ አብ ወልደ ማርያም ብለን እንናገራለን። ለዚህ ነው እመቤታችንን የሃይማኖታችን ምልክት ናት እንላታለን። የሃይማኖታችን ምልክት ማለት ያኔ ቅዱስ ገብርኤል መጥቶ ሲያበስራት ምን ብለዋለች? ይኩነኒ ይሁንልኝ በማለቷ ምን ማመንን አስተማረችን። እመቤታችን ለአብ ምልክታችን ናት ብለን እንናገራለን። አብ ቅድመ ዓለም የዓለምን እንደወለደ ያለ እናት እንደወለደ እርሷም በድህረ ዓለም ክርስቶስን ያለምን ወልደዋለች፣ ያለ አባት ወልደዋለች። እመቤታችን የእግዚአብሔር ወልድም ምሳሌ ናት። እርሱ ፍጹም ሰው ፍጹም አምላክ ነው አይደለ? አምላክም ሰውም ነው። እመቤታችንም እናትም ድንግልም ናት። የመንፈስ ቅዱስም ምሳሌ እናደርጋታለን። የመንፈስ ቅዱስ ስራ ምንም የሚል አይደለም፣ የሚመረመር አይደለም። የእመቤታችን የጽንሰቷ ነገር የመውለዷንም ነገር ምንም ምንል አይደለንም፣ የምንመረምር አይደለም። ስለዚህ እመቤታችን ለአብ ወልድ መንፈስ ቅዱስ ምን እናደርጋታለን? ምልክታችን ምሳሌያችን ናት ብለን እንናገራለን ማለት ነው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። አያችሁ፣ ከተዋህዶ በኋላ ምን ስለሌለ ነው እንደዚህ ያለን? መነጣጠል ስለሌለ እኮ ነው ያለን። በእርሱ ምንም ምለው ደስ የሚለኝ የምወደው ልጄ ይህ ነው አለ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 5 ላይ ደግሞ እንዲሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ ከላይ መጣ። አያችሁ፣ እርሱ ምን በሉት ስሙት የሚል ምንም ምለው ልጄ ነው የምወደው ልጄ ይህ ነው ብሎ ተነገረ ማለት ነው። እንግዲህ ስለዚህ ከተዋህዶ በኋላ መነጣጠል የለም፣ ምንታዌ የለም፣ ሁለትነት የለም፣ መለወጥ የለም፣ ህድረት የለም። በፍጹም ተዋህዶ አምላክ ምን ሆኗል? ሰው ሆኗል ብለን እንናገራለን። እንግዲህ ስለ ተዋህዶ ስናነሳ አምላክ ሰው ሆነ ስንል ተዋህዶ በታቅቦ ወይም ደግሞ በመጠባበቅ ቤተክርስቲያናችን ታስተምረናለች። በመጠባበቅ ማለት ምን ማለት ነው ስንል ትስብእትና መለኮት ከውላጤና ከቱሳሄ የሚጠብቅልን ሚስጥር ተዓቅቦ የሚለው ነው። ይህ ማለት ምን ማለት ነው? በኦሪት ዘጸአት ምዕራፍ 3 ከቁጥር 2 ላይ የእግዚአብሔር መልአክም በእሳት ነበልባል በእሾህ ቁጥቋጥ መካከል ታየው። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። ምኑ ሳያቃጥለው? የእግዚአብሔር መልአክም በእሳት ነበልባል በእሾህ ቁጥቋጥ መካከል ታየው። እነሆ ቁጥቋጦም በእሳት ሲነድ ቁጥቋጦም ሳይቃጠል ታየው። እሳቱ ምኑን አላቃጠለውም? ቁጥቋጦን አላቃጠለውም። መለኮትም ትስብእትን ምን አላለውም? አልዋጠውም። ትስብእትም መለኮትን ምን አላለውም? አልሸፈነውም። ቅድም ስናነሳ የነበረው በመጠባበቅ ምን አለ? ሰው ሆነ። ተዋህዶ በምን በተዓቅቦ ብላ ቤተ ክርስቲያናችን ታስተምረናለች ማለት ነው። ሌላው ሚስጥረ ተዋህዶ ላይ የሚነሳ በተዋህዶ ከበረ እንላለን። ማን ነው የከበረው? አክባሪውስ ማን ነው ካልን በተዋህዶ የከበረው ማን ነው? ትስብእት ነው። አክባሪው ማን ነው? መለኮት ነው። ምክንያቱም መለኮትማ አክብሩኝ አይል ምን ያለ ነው? የከበረ ነው። ስለዚህ አክባሪው መለኮት ነው፣ ከባሪው ደግሞ ማን ነው? ትስብእት ነው ብለን ቤተ ክርስቲያናችን ታስተምረናለች ማለት ነው። የሰማነውን በልቦናችን ያሳድርብን። እንግዲህ በተማርነው ነገር 30፣ 60፣ 100 ያማረ ፍሬ አፍርተን ራሳችንን ቤተ ክርስቲያናችንን እንድንጠቅም የእርሱ ቅዱስ መልካም ፍቃድ ይሁንልን። እንግዲህ የሚስጥረ ስጋዌ ትምህርት ከብዙ በጥቂቱ ከሰፋው እንደው በጭልፋ ለማቀበል ያህል ይችን ትመስላለች። እናንተ ደግሞ በመጽሐፍት ሌሎቹንም ትምህርቶችን በመስማት ራሳችሁን እንደምታዳብሩበት ተስፋ አደርጋለሁ። የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።